الحمد لله رب العالمين، والصلاة والسلام على أشرف خلق الله أجمعين، محمد بن عبد الله وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول الشارح رحمه الله وغفر له وحفظه: ثالثا ሶስተኛው ይላል። ሁለት ነገሮችን አሳልፈናል። እዛ ላይ ነን የቆምነው አይደለም? ثانيا የሚለው وسط في باب أفعال الله بين الجبرية والقدرية ብሏል። የመጀመሪያው ደግሞ ምን ነበረ? الأول وسط في باب صفات الله سبحانه በአላህ سبحانه وتعالى صፋዎች ጉዳይ بين أهل التعطيل الجهمية وبين أهل التمثيل المشبهة እነዛ መሃል ናቸው ብሏል። ሁለተኛው بين الجبرية والقدرية في باب أفعال الله أهل السنة እንደዚህ ናቸው ይላል። ሶስተኛው أهل السنة والجماعة وسط في باب وعيد الله በአላህ سبحانه وتعالى ወዒድ ጉዳይ ወሰጥ ናቸው። ወዒድ ማለት ዛቻ ማለት ነው። الوعيد والتخويف والتهديد። ወዒድ ማለት ተኽዊፍና ተህዲድ ነው፣ ማስፈራራት ማለት ነው። والمراد هنا النصوص التي فيها توعد للعصاة بالعذاب والنكال። النصوص ማስረጃዎች፣ የቁርአንና የሐዲስ ማስረጃዎች التي فيها በውስጣቸው ያሉባቸው توعد للعصاة ወንጀለኞችን መዛት ቢልዓዛቢ በቅጣትና ወነካሊ ያው ነው ቅጣት ማለት ነው። በዚህ መዛት ያለባቸው የሆኑ ንሱሶችን ወዒዱላህ የምንላቸው እነሱ ናቸው። እነዛ ጉዳዮች ላይ በዛም ርዕስ ውስጥ አህሉ ሱና ወልጀማዓ ወሰጥ ናቸው ነው የሚለው። በምንና በምን መካከል ሲባል በይነ አልሙርጂአቲ ወልወዒድየቲ ሚን አልቀደርየቲ ወገይሪሂም በሙርጂአዎችና በወዒድዮቹ መካከል። ሙርጂአ የምንለው ሌላ ጠርዝ የያዙ ናቸው። ወዒድያ የምንላቸው ደግሞ ሌላ ጠርዝ ይዘዋል በዚህ ርዕስ። እነዚህ ወዒድያ የምንላቸው ከቀደርያዎችም አሉ ከሌሎችም አሉ። ብቻ በዚህ ጉዳይ ላይ የሚሰበስባቸው ወዒድን ይዘው አክረው ስለሚሄዱ ነው። እነዛኛዎቹ ደግሞ በወዒድ ጉዳይ ላይ ተሳሁል አለባቸው፣ ወደ ዋዕዱ ነው የሚሄዱት። ስለዚህ እነዛን ዋዕድያ እንላቸዋለን፣ እነዚህን ወዒድያ እንላቸዋለን። ዋዕድ ማለት ቃል ኪዳን ማለት ነው። አላህ Subhanahu Wa Ta'ala በጀነት የገባው የተስፋ ቃሉ ዋዕዱ አላህን ተባረከ ወተዓላ ረጃ እንድናደርገው ያደርገናል። አላህን እንድንከጅለው ያደርገናል። ነገር ግን በአላህ Subhanahu Wa Ta'ala ዛቻዎች ጉዳይ ላይ በወዒዶቹ ጉዳይ ላይ መሆን መያዝ ያለብን ነገር ምንድነው? አላህን ተባረከ ወተዓላ ወዒዱን ፈርተን ዋዕዱን ደግሞ ከጅለን ሁለቱን አጣምረንና አያይዘን ነው መሄድ ያለብን። ለዚህ ነው አልኢማም አህመድ ሙስሊም የሆነ ሰው ሙእሚን የሆነ ሰው ልክ ለወፍ ጭንቅላት እንዳለው እና ሁለት ክንፍ እንዳለው እንደዛ አይነት ነው ሊሆን የሚገባው በዒባዳው ዙሪያ ይላል። ጭንቅላቱ የወፉ ጭንቅላት ልክ እንዳለው ሁሉ ለዒባዳው ውዴታ ኖሮት ወዶ ሊሆን ይገባል የሚሰራው። አላህን ወዶ ዒባዳውን ወዶ ሊሰራ ይገባል። ሁለቱ ክንፎቹ ደግሞ ለወፉ እንዳለውና ሙተዋዚን ሆኖ እንደሚበራው ልክ እንደዚሁ ረጃና ኸውፍ ኖሮት ነው ሊሄድ የሚገባው ብላ። ይሄ ከሌለ በስተቀር ወደ አንዱ ካደላ ምን ይሆናል? ወይ ዋዕድያ ይሆናል ወይ ወዒድያ። ዋዕዱን ይዞ የአላህ Subhanahu Wa Ta'ala የተስፋ ቃል ብቻ ቁርአን ላይ ያለውን ስለ ጀነት የሚያወራውን ብቻ እና እንደዚህ ይሰጣችኋል እንደዚህ ይደረግላችኋል የሚለውን ብቻ ይዞ በዛ ብቻ ከሄደ የአላህ ምን ይረሳል ማለት ነው? ወዒድ ዛቻዎች ይረሳል። ያም መሆን የለበትም። ዛቻዎቹ ላይ አክሮ ያንን ብቻ እያየ ደግሞ መሄድ የለበትም። ሙተዋዚን ሆኖ ወሰጥ ሆኖ መንቀሳቀስ መቻል አለበት ማለት ነው። ሁለቱንም ይዞ እዚህ ጋር ወዒድ የሆኑ የዛቻ ቁርአናዎችና ሐዲሶችን ያነባል፣ ያስተውላል፣ ይመከርባቸዋል።
ወዕዶችንም ቃል ኪዳን የተገቡትንም እነዚህንም ያነባል፣ ይከጅላል። አላህን ተባረከ ወተዓላ እየከጀለ ማምለክ ይኖርበታል ማለት ነው። ሁለቱን አብሮ አጣምሮ ካልያዘ ወደ አንዱ ካደፋ ምንድን ነው የሚሆነው? ወይ ወዒድያ ነው የሚሆነው፣ ዛቻዎችን ብቻ የሚቀበል ሰው ነው የሚሆነው፣ ወይ ዋዕድያ ነው የሚሆነው፣ ቃል ኪዳንን ብቻ ተስፋ አድርጎ የሚሄድ ነው የሚሆነውና ሁለቱም አደጋ አላቸው። ስለዚህ አህሉ ሱና ፊ ባቢ ወዒድላሂ በማንና በማን መካከል ናቸው እያለ ነው። በይና የኪታቡ አገላለጽ በይነ አልሙርጂአቲ ወልወዒድየቲ ይላል። በሙርጂአዎችና በወዒድያዎች መካከል ነው። አልሙርጂአቱ አሁን እያብራራላቸው እንግዲህ መሆን ያለበት እንዴት ነው እያልን ነው። አንድ ሰው አላህን ወዶ እንዲሁም የእሱን ረሕመት ከጅሎ እንዲሁም አዛቡን ፈርቶ ነው አላህን ማምለክ ያለበት። ውዴታ መኖር አለበት፣ ረጃእ መኖር አለበት፣ ኸውፍ መኖር አለበት፣ መከጀል አለበት፣ መፍራት አለበት። ጭንቅላቱ ደግሞ መውደድ መቻል አለበት፣ አላህን መውደድ አለበት። አሁን ከሱፍዮቹ አካባቢ በተለይ በጣም ጉላቶቹ እና የመጀመሪያዎቹ አካባቢ በጣም ድንበር ያለፉት ማለት ነው። ምን ብለዋል? አላህን የማመልከው ስለምወደው ብቻ ነው፣ ጀነቱንም አልፈልግም፣ አዛቡንም አልፈልግም። እንደውም ምን ብለው ዱዓ ያደረገ ሁሉ አሉ ከጉላቶቹ ውስጥ اللهم إن كنت عبدتك خوفا من نارك فاقذفني فيه وإن كنت عبدتك طلبا لجنتك فاحرمني منه። ያ አላህ ጀነትህን ፈልጌ ከሆነ እኔ ያመለኩህ ከልክለኝ፣ ዓዛብህን ደግሞ ፈርቼ ከሆነ ክተተኝ፣ እኔም ማመልክህ ስለምወድህ ብቻ ነው። አሁን ይሄ ሙሉ ለሙሉ ከሸሪዓ ጋር ምን ያደረገ ነገር ነው? የተላተመ ንግግር ነው። አላህ አንቢያዎቹን በተመለከተ إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። እነሱ በኸይር ላይ ይጣደፉ ነበር፣ እኛንም ከጃዮችና ፈሪዎች ሲሆኑ ያመልኩን ነበር ነው የሚለው። ከጃዮችና ፈሪዎች ሲሆኑ ያመልኩን ነበር። يطلبون رحمة الله ويخافون عذابه وعقابه። እንደዚህ ሆነው ነበር አላህን የሚያመልኩት ማለት ነው። እነዚህኛዎቹ ደግሞ መጡና አላህን ረሕመቱንም አንከጅልም አዛቡንም አንፈራም ማለት ጀመሩ ማለት ነው። እና ይሄ ሙተቀድም የሆኑ ጉላት ሱፊያ የነበሩበት በዚህ በወዒድ ጉዳይ ላይ አንዱ እሳቸው አልጠቀሱትም እንጂ አንዱ የዚህ የሱፍዮቹ የጉላቶቹ አቋም ነው። ሌሎቹ ደግሞ የሙርጃዎቹ አቋም ነው። የሙርጃዎቹ አቋም ምንድነው የሚያደርጉት? የተለያዩ የተስፋ ቃሎችን ያዩና በቃ ወደ የት ይገልባሉ? ወደ ተስፋው ይገልባሉ። እና ወዒድ የሚባለው ለካፊሮች ነው የመጣው እኛን አይመለከትም ብለው ይላሉ ማለት ነው። ኸዋሪጆችና የመሳሰሉት ቀደርዬ የሆኑት ደግሞ በዚህ ጉዳይ ላይ ወዒድያ ናቸው እነሱ። እነዚህኛዎቹ ደግሞ ምን ይይዛሉ? ወዒድ አጠቃላይ የሚመለከተው እኛን ነው ብለው ይሉና አህሉል ኢስላምን አጠቃላይ የመጣውን ወዒድ ያሸክማሉ። እነዚህ እንግዲህ በአላህ ስብሓነሁ ወተዓላ በዚህ በወዒድ ጉዳይ ላይ ሚዛንነት ያጡ ናቸው። እና አህሉ ሱና አላህን ልክ አንቢያዎቹ እንደነበሩበት ነቢ መሐመድ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ اللهم إني أسألك الجنة وأعوذ بك من النار ይላሉ። ጀነትህን እጠይቅሃለሁ ከዓዛብህ ደግሞ ምን አደርጋለሁ እያሉ ነው። ከዓዛብህ እጠበቃለሁ እያሉ ነው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ከአላህ ዓዛብ ይጠበቃሉ፣ ጀነትን ይከጅላሉ። ይሄ ነው የአህሉ ሱና መዝሀብ ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም መንገድ መያዝ ነው እንጂ አህሉ ሱና የእነሱን ክፍተት አይተው በመሀል ሄዱ ለማለት አይደለም። የአንቢያዎችና የሩሱሎችን መንገድ ተከትለው ሄዱ። እነዚህኛዎቹ መጥተው አዲስ ነገር ፈጠሩ። አንደኛው የፈጠረው ሌላ ጠርዝ ነው፣ ሌላኛው የፈጠረው ሌላ ጠርዝ ነው ለማለት ነው እንጂ አህሉ ሱና ከጊዜ በኋላ አይተው የእነሱን አቋም ይሄኛው ይሻላል ብለው በዚህ ሄዱ ማለት አይደለም። መጀመሪያ ያለው ዲን ያ አህሉ ሱና ዲን ነው እንደሚታወቀው ማለት ነው። ነቢዩና ሰሃቦቹ የነበሩበት ትክክለኛው ጎዳና ነው ጎዳና የነበረው። ከዛ በኋላ እነዚህ ሰዎች አዲስ ነገር ይዘው መጥተው ነው እንዲህ ያለ ችግር ውስጥ የወደቁት። ነዓም ሙርጂአዎች ማለት ምን ማለት ነው ከተባለ ኒስበታን ኒስባ ነው። ይሄ ሙርጂአ የሚለው ኒስባ ነው። ወደ ኢለል ኢርጃ፣ ወደ ኢርጃ። ኢርጃ ማለት ምን ማለት ነው ከተባለ ተአኺር ማለት ነው። ቁርአን ላይ የፊርዓውን ሰዎች መለኡ ፊርዓውን ፊርዓውንን ሙሳና የሱ ወንድም እንዲህ እንዲህ ይላል፣ አንተ ከምትለው አንተ ካለህበት መንገድ እንደዚህ አፈነገጠ አስተሳሰብ አላቸው የመሳሰላ ብለው እንግዲህ ወሬውን ካደረሱት በኋላ አማከራቸው። ሲያማክራቸው ፊርዓውን ምንድን ነው ያሉት? أرجه وأخاه وأرسل في المدائن حاشرين ብለው ይላል። እና ይሄ أرجه የሚለው أرجئ ማለት ነው። አቆይ፣ የእነሱን ጉዳይ አቆይ። إرجاء ማለት ምን ማለት ነው? تأخير ማለት ማዘግየት። እና ቁርአን ላይ ለፍዙን ተጠቅሞታል ማለት ነው። ገብቷችኋል አይደለም? አባባል ለፍዙን ተጠቅሞታል እንጂ ሙርጃዎችን ጠቅሷል ማለት አይደለም። ቁርአኑ ባይሆን ቁርአን ያስቀረው ነገር የለም። ከጊዜ በኋላ አንተ ሙርጃዎች ሲመጡ የቱ ጋር እንደሳቱ ማወቅ ትችላለህ፣ ማወቅ ትችላለህ። ና سموا بذلك እነዚህ ሙርጃዎች ሙርጂአ ተባሉ لأنهم أخروا الأعمال عن مسمى الإيمان ከኢማን ስያሜ ከሙሰመ الإيمان ምንን ስላዘገዩ ነው? ወደ ኋላ ጎተቱ። أخروا الأعمال ስራዎችን አስወጧቸው፣ ጎተቷቸው ማለት ነው። ወደ ኋላ አስቀሯቸው። أخروا الأعمال ስራ ምን ውስጥ አይገባም አሉ? ኢማን ውስጥ አይገባም አሉ። ኢማን እንግዲህ ከቁርአን ከሐዲስ ላይ የምትረዳው ኢማን ስንት ነገር ነው? ሶስት ነገር ነው ባጭሩ። قول واعتقاد وعمل። اعتقاد بالجنان وعمل بالجوارح وقول باللسان። በምላስ መናገር፣ በውስጥ ደግሞ ማመን፣ እንዲሁም በተግባር መተግበር። ይሄ ነው ኢማን የሚባለው። ይህንን ሰብስበው የአላህ መልእክተኛ ሶስቱንም ነገሮች ያመጣሉ። በቃ ውሃ አልነበረኝ ቅድም ውሃ ይዤ ነው ወይ ታች ረስቻት። ኸይር ምን አል ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ይኸው አልኢማኑ ቢድዑን ወሰብዑነ ሹዕባ አው ቢድዑን ወሲቱነ ሹዕባ በሐዲሳቸው ላይ በሁለቱም በኩል 70 ምናምን ወይ 60 ምናምን ቀን ዘላለ ኢማን አለ። ፈአዕላሃ ቀውሉ ላ ኢላሃ ኢለላህ የኢማን ከፍተኛው ክፍል ላ ኢላሃ ኢለላህ ማለት ነው። ወአድናሃ ትንሹ የኢማን ክፍል ደግሞ ኢማጠቱ ልአዛ ዐን ጠሪቅ ከመንገድ ላይ አዛ የሚያደርግን ነገር ማስወገድ ነው። አዛ የሚያስወግደው ሰውየው በምን ነው? በአካሉ። ቀውሉ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የሚለው በምንድን ነው? በምላሱ ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ወልሐያኡ ሹዕበቱ ሚን ልኢማን ሐያ የኢማን ቀንዘል ነው ይላል። የኢማን ቅርንጫፍ ነው ሐያ። ሐያ የት ነው ያለው? ልብ ላይ ነው ያለው። ሐያ ስነ ምግባር ነው፣ ልብ ላይ ነው ያለው። ከዛ መገለጫዎቹን ነው እኛ የምናየው። ከዛ ሰውየው የምንላ ይሄ ሰውዬ ሐያ አለው ማለት ነው። ሐያ እኮ አይታይም፣ ውስጥ ልብ ላይ ያለ ነገር ነው። ምኑን ነው እኛ የምናየው? አሰሩን ነው የምናየው። ተዋዱዕ ሲኖረው ወይ የሆነ ነገር ሲጠየፍ ሲከለከል ሐያ አለው ማለት ነው ብለን እንላለን። አሰሩን ነው የምናየው እንጂ ሐያ ያለው ልብ ላይ ነው። ስለዚህ የቀልብ እምነት፣ የምላስ ንግግር፣ የአካላት ተግባርን ነው ረሱሉ ዓለይሂ ሰላቱ ወሰላም አጣምረው ምን እያሉ ያሉት ኢማን ብለው ያሉት። ኢማን በቀልብ ነው የሚለው በሰፊው የተሰራጨው የሙርጃዎች መዝሀብ። ለዛ ነው ስገድ ስትለው አንዳንዱ ምን ይላል? ኢማን በቀልብ ነው ምን የለውም እያለ እኮ ነው በአካላት የሚተገበረው ኢማን አይደለም እያለ። ይሄ የማን መዝሀብ ነው? የሙርጃዎች መዝሀብ ነው። የሙርጃዎች መዝሀብ ነው። እና እንደዚህ ተሰራጭቷል በህብረተሰብ መካከል አንዳንዶቹ ረጭተውታል። ያንን በጣም አድርጎ ማጥፋት ያስፈልጋል። ኢማን በቀልብ ማመን፣ በምላስ መናገር፣ እንዲሁም በአካላት መተግበር ነው። ኸይርን ነገር ስንተገበር ኢማን ይሆናል ማለት ነው። ተቃራኒው ደግሞ መጥፎ ነገር ሰውየው ሲተገብር፣ መጥፎ ነገር ሲናገር፣ ሸሪዓን የሚኻልፍ ነገር ሲናገር፣ እንዲሁም መጥፎ ነገር ሲያምን ምንን ነው እየኻለፈ ያለው? አላ ቀድር ልሙኻለፋ ኢማኑን እየኻለፈ እየኻለፈ በተቃራኒው መስመር እየሄደ ነው ያለው ማለት ነው። ናም ስለዚህ ኢማን ምን ውስጥ ይገባል? ይኸው አማን ነው። አመል ምን ውስጥ ይገባል? ተግባር የምንለው ኢማን ውስጥ ይገባል። ከኢማን ስታስወጣ የማን መዝሀብ ውስጥ ነው የምንገባው ማለት ነው? የሙርጂአዎቹ መዝሀብ ውስጥ ነው የምንገባው። ሊአነሁም አኸሩ ልአዕማለ ዐን ልኢማን ለዛ ነው ዐን ሙሰመ ልኢማን የኢማን ስያሜ ውስጥ አዘገዩት፣ ወደ ኋላ አስቀሩት። በዚህ የተነሳ ነው ሙርጂአ የተባሉት እያለ ነው። ብስሚላህ ሐይቱ ዘዐሙ ተናገሩ አነ ሙርተኪበ ልከቢረቲ ትልቅ ወንጀል የሚፈጽም ሰው ገይሩ ፋሲቅን ያው ቢታሊ ከዛ ካስተሳሰባቸው ነው። ምን የሚል ደግሞ አሰር መጣ መጨረሻ ላይ ማለት ነው።
مرتكب الكبيرة ፋሲቅ አይደለም፣ ትልቅ ወንጀል የሚሰራ ሰው ፋሲቅ አይደለም። እንደውም ምን አሉ? ኢማን ሁሉ ሰው በኢማን لا يتفاضل አይበላለጥም ወደሚል ድምዳሜ ደረሱ። ለምን? ኢማን አይጨምርም፣ አመልን ስለማይከት ዝም ብሎ በቀልብ ብቻ ማመን ከሆነ ሁሉም በቀልቡ ያምናል፣ አበቃ፣ የምትበላለጥበት ነገር አይኖርም ብለው አሉ። ከዛ በኋላ ምን አሉ? ይሄ ሌባ የሆነው ሰውዬ፣ ነፍሰ ገዳይ የሆነው ሰውዬ፣ የሰዎችን ክብር የማይጠብቀው ሰውዬ፣ ዝሙተኛ የሆነው ሰውዬ ብቻ ሙስሊም ከሆነ እሱና አቡበክር ረዲየላሁ ዐንሁ በኢማን እኩል ናቸው የሚለው ድምዳሜ ላይ ደረሱ። አሁን እንግዲህ አያችሁታ መጨረሻው ወዴት ጫፍ እንደሚሄድ። ኢማን መሰረቱ ላይ እኩል ከሆኑ ጅብሪልና ይሄ ነፍሰ በላው ሰውዬ በኢማን እኩል ናቸው ማለት ነው። እኩል ናቸው የሚል ላይ ደረሱ። ለምን? ኢማን የሚባለው ነገር አመል ስለማይገባበት፣ ተግባር ስለማይገባበት ማመን ብቻ ስለሆነ በሚለው ሄደው ነውና ይሄ ፍጹም ስህተት ነው። ወቃሉ ብለው አሉ ላ የዱሩ መዐ ልኢማን ዘንቡን፣ ከእምነት ጋር ወንጀል አይጎዳም። ከማ ላ የንፈዑ መዐ ልኩፍሪ ጣዓ፣ ቅያስ አልፋሲድ፣ ከኩፍር ጋር ጣዓ አይበጅም፣ እውነት ነው። ነገር ግን የቀየሱበት ነገር በጣም አደገኛ ነገር ነው። ላ የዱሩ አይጎዳም አሉ መዐ ልኢማኒ ከኢማን ጋር ዘንቡን ወንጀል አይጎዳም አሉ። ከምን ጋር ምን እንደማይጠቅመው ሁሉ ከኩፍር ጋር ጣዓ እንደማይጠቅመው። ከኩፍር ጋር ጣዓ ይጠቅማል አይጠቅም? እሱ የታወቀ እውነት ነው። ግን ከዚህ እውነት ተነስተው የሄዱት ወዴት ነው? ወደ ውሸት። ከሊመቱ ሐቅን ኡሪደ ቢሃ አልባጢል። የተፈለገው እዚህ የተናገሩት የመጀመሪያዋ ቃል እውነት ናት። ላ የንፈዑ መዐ ልኩፍሪ ዐመል፣ ከኩፍር ጋር ምንም አይነት ስራ ብትሰራ ምንም የሚጠቅም ነገር አለ? የሚጠቅምህ ነገር የለም። ከኩፍር ጋር ምንም ብትሰራ አይጠቅምም። አላህ ምን እያለ ነው ቁርአን ላይ? وقدمنا إلى ما عملوا من عمل فجعلناه هباء منثورا والذين كفروا أعمالهم كسراب اشتدت به الريح። ንፋስ እንደጠናበት ስርቢዱ ነው እና ስራቸው ሁሉ የጠፋ ነው። ምንም የሚተርፍላቸው ነገር የለም። ስለዚህ ይሄ የሁለተኛው ንግግር ከማ ላ የንፈዑ ብለው እንትን ያደረጉበት ሙሸባህ ቢሁ እሱ ደህና ነበረ። ከፊት ለፊት ግን ያመጡት ነገር በጣም አደገኛ ነገር ነው ማለት ነው። ናም ፈዒንደሁም እነሱ ዘንድ አነ ሙርተኪበ ልከቢረቲ ትልቅ ወንጀል የሚሰራ ሰው ካሚሉ ኢማን ኢማነ ሙሉ ነው። ገይሩ ሙዓረድን ሊልወዒድ ለዛቻም የተጋለጠ አይደለም። ዛቻ ቁርአን ላይ ያለው ዛቻ ሁሉ አይመለከተው። ለምን? ካሚል ኢማን ነው፣ ምንም የጎደለበት ነገር የለም። ፈሁም እነዚህ ሙርጂአዎቹ ተሳሀሉ ፊ ልሑክሚ ዐለ ልዓሲ ወንጀለኛ ላይ ፍርድ በመስጠት ጉዳይ ተሳነፉ። ወአፍረጡ ወሰን አለፉ ፊ ተሳሁሊ በመሳነፍ ሐታ ዘዐሙ አነ ልመዓሲያ ላ ተንቁሱ ልኢማን ማዕስያዎች ኢማን አይቀንሱም የሚል ሐሳብ ላይ እስከደረሱ ድረስ ይሄን እስካሉ ድረስ ሐታ ዘዐሙ ወላ ዩሕከሙ ዐላ ሙርተኪብ ልከቢረቲ ቢልፍስቅ ምን እስካሉ ድረስ ሙርተኪብ ልከቢራ ፋሲቅ ሊባል አይገባም ብለው እስካሉ ድረስ ደረሱ ማለት ነው። አላህ ፋሲቅ የሚለውን ሰው ሁሉ ፋሲቅ አይደለም እያሉ ከቁርአን ጋር ጠብ ጀመሩ ማለት ነው። አመ ልወዒድያ ወዒድያ የምንላቸውስ ፈሁም الذين قالوا بإنفاذ الوعيد على العاصي ወዒዶችን በዓሲ ላይ ኢንፋዝ ማድረግን የሚሉ ናቸው። ኢንፋዝ ማለት ተግባራዊ ማለት ወሸደዱ ፊ ذلك እነዚህ ደግሞ ጭማሪ ምን አመጡ? አጠበቁ፣ ሸደዱ ሐታ ቃሉ እስካሉ ድረስ ኢነ ሙርተኪበ ልከቢረቲ ትልቅ ወንጀል የሚሰራ ሰው ኢዛ ማተ ወለም የቱብ ተውባ ሳያረግ ከሞተ ፈሁወ ሙኸለዱን ፊ ናር እሳት ውስጥ የሚዘወተር ነው አሉ። ወሐከሙ ቢኹሩጅህ ሚን ልኢማን ፊ ዱንያ በዱንያ ደግሞ ከኢማን ውጭ ነው ብለው አሉ። ስለዚህ በዱንያ ላይ ሳለ ምን ይሉታል ሰውየውን? ካፊር። ከሞተ በኋላ ሙኸለድ ፊ ናር። ማንን?
ሰውየው ከእስልምና ያልወጣውን ሰውዬ ማለት ነው። እንደዚህ የሚያደርጉት እነሱ የሚያከፍሩት ያለ ኩፍር ነው የሚያከፍሩት። ሰውየው ወንጀል ሰራ እንጂ አልከፈረም ነበር። ለምሳሌ ዚና አደረገ። ወዒድያዎቹ፣ ወዒድያ ማለት ብዙ ናቸው። من القدرية وغيرهم ይላል። ኸዋሪጆቹ ለምሳሌ ወዒድያ ናቸው ኸዋሪጆቹ። እነዚህ ኸዋሪጆች ምንድን ነው የሚያደርጉት? ሰው ዚና ካደረገ ወይም ኸምር ከጠጣ ካፈረ ይላል። ተውባ ካላደረገ በቃ በኩፍሩ ላይ ሞተ ማለት ነው። እና ተረሑም የለ ምን የለ ማለት አይሰገድበት ላይ ይቀብሩታል። ከዛ ስለ አኺራውን በተመለከተ ሲያስቡ ምንድን ነው የሚሉት? ጀሀነሙ ዘውታሪ ነው ብለው ነው የሚሉት። እንግዲህ አስቡ፣ እነዛኛዎቹ ምን ይላሉ? ካሚለል ኢማን ነው፣ ሙእሚን ነው፣ ኢማኑ እንደ ጅብሪል እንደ ሚካኤል ነው ይላሉ። እነዚህ ደግሞ ካፊር ነው፣ مخلد في النار ይላሉ። አህል ሱና በዚህ መሀል ነው አቋማቸው ነው። بعد الأذان نعم. وأهل السنة والجماعة، أهل السنة والجماعة توسطوا بين الطرفين በሁለቱ ጫፎች መሀል ሆኑ ይላል። እንግዲህ ሁሉ ጊዜ የሱና ሰው አይታችሁ እንደሆነ ሙተወስጥ ነው። ሌላው እንግዲህ ከሱና ውጭ ያለው ሰው ግማሹ ሌላ ጠርዝ ይይዛል፣ ግማሹ ሌላ ጠርዝ ይይዛል፣ ሌላ አጀንዳ ያነሳል፣ ከዛም ሌላ ከዚህም ሌላ። ከዛ ትግላቸው ደግሞ በጣም የሚበሰው ወዴት ነው? ወደ ሱናው ሰው ነው። ሁሉም ጦሩን የሚልከው ወደዛ ነው። نعم. وأهل السنة والجماعة توسطوا بين الطرفين فقالوا إن مرتكب الكبيرة آثم ومعرض للوعيد. آثم ወንጀለኛ ነው አህል ሱና። እንግዲህ ትክክለኛ የቁርአን ሐዲስ አቋም ይሄ ነው። ኸምር የሚጠጣ ሰው የሚሰርቅ ሰው آثم ነው፣ ወንጀለኛ ነው። ومعرض للوعيد ለዛቻም የተጋለጠ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ዝቷል አይደለም እንዴ? አዛብ እንዳላቸው ወንጀለኛ እንደሆኑ ይሄንን ተናግሯልና ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ውስጥ ብዙ ቅጣት ተናግረዋል። ለሚሰርቅ ሰው ሊሆን ይችላል፣ እነዚህ የተለያየ ጥፋት ለሚያመጣ ወናቅሱ ልኢማን ኢማነ ጎደሎም ነው ደግሞ ወዩሕከሙ ዐለይሂ ቢልፊስቅ በፊስቅም ደግሞ ሊተሐከምበት ይገባል። ባይሆን ፊስቅ የትኛው ፊስቅ? አልፊስቁ ልአስገር ያ ማክፈር እንዳይሆን ማለት ነው። ፊስቅ አልአክበር ማክፈር በሚል ማዕና ፊስቅ ይመጣል። ፊስቅ ቁርአን ላይ ፊስቅ ተብሎ ተጠቅሶ ትንሸኛው ሊሆን ይችላል፣ ትልቀኛውም ሊሆን ይችላል። ወኡላኢከ ሁሙል ፋሲቁን የሚለው ውሸት የዋሹትም ፋሲቆች ይላል ቁርአን ላይ። እንደገና ደግሞ ፋሲቅ ሲል ካፊር ማዕና ፈልጎም ካፊር ፋሲቅ የሚልበት ቦታ አለ። ለምሳሌ أفمن كان مؤمنا كمن كان فاسقا ሲል እዛ ሱረት ሰጅዳ ላይ ያለው أفمن كان مؤمنا كمن كان كافرا ማለት ነው። فاسقا ማለት እዛ ጋር የኩፍር ማዕና ነው ያለው። በሌላ ቦታ ላይ ደግሞ ፊስቅ የሚለው ትልቅ ወንጀል የፈጸመ ነገር ግን ከእስልምና ያልወጣ የሚል ማዕና ያለው። ለማንኛውም ፋሲቅ ነው ሲባል ብዙ ጊዜ ፊስቅ ሲነገር ግን ኩፍር አይፈለግበትም። ትንሸኛው ፊስቅ ነው የሚፈለግበት ማለት ነው። ናም ላ አይደለም ከማ ተቁሉ ሙርጂአ ሙርጂአዎች እንደሚሉት አይደለም። ከማ ተቁሉ የሚለው ያው ጀማዓ ስለሆኑ ለጀማዓ ታኒስ ይደረጋል። ለዛ ከማ ተቁሉ ሙርጂአቱ ሙርጂአዎች እንደሚሉት አይደለም። ኢነሁ ካሚሉል ኢማን እሱ ኢነሁ ማለት እና ሙርተኪበል ከቢረቲ ካሚሉል ኢማን አይደለም የሚሉት እነሱ እንደዛ አይደለም። ወገይሩ ሙዐረድ ሊልወዒድ ለዛቻም የተጋለጠ አይደለም ይላሉ እነሱ። እንደዛ አይደለም፣ እነሱ እንደሚሉት አይደለም። ወላኪነሁ ነገር ግን ላ የኽሩጁ ሚነል ኢማን ከኢማን አይወጣም፣ ወላ ዩኸለዱ ፊ ናሪ ኢን ደኸለሃ። ምንድነው አህሉ ሱና የሚሉት? ይሄ ነው አቋማ፣ ይሄ ነው የቁርአንና የሐዲስ አቋም። ላ ዩኽረጁ አይወጣም፣ ሚነል ኢማን አው ላ የኽሩጁ አይወጣም፣ አይወጣም፣ ሁለቱም ማስኬድ ትችላላችሁ። ላ የኽሩጁ አይወጣም፣ ሰውየው በመፈጸሙ ያንን ፊስቅ በመፈጸሙ አይወጣም፣ ሚነል ኢማን ከኢማን አይወጣም። ወላ የኽሉዱ አይዘወትርም፣ ፊ ናሪ እሳት ውስጥ إن ደኸለሃ ከገባት ላይገባም ይችላል። አላህ ስብሓነሁ ወተዓላ ምን እያለ ነው ቁርአን? ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ሽርክ ነው እንጂ ከሽርክ በታች ያለውን አላህ ለሻው ሊምር ይችላል እያለ ታሕተል መሺአ ነው።
ተውባ ያደረገውን ማለት አይደለም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ ተውባ ያደረገውን ማለት አይደለም። ተውባ ካደረገማ አታኢቡ ሚነ ዘንቢ ከመን ላ ዘንበ ለህ፣ ተውባ ያላደረገውን እኮ ነው። ለምሳሌ ሰውየው ሰራቂ ሆኖ ይሰግዳል፣ ተውሂድ አለው፣ ላኢላሃ ኢለላህ ይላል፣ አሽሀዱ አነ ሙሐመድን ረሱሉላህ ይላል። ችግር አለበት፣ የሌብነት ችግር አለበት። ይሄ ሰውዬ ሞተ። ወይም ኸምር የሚጠጣ ነው። ነገር ግን እንደዚህ ያለ እኮ ሙብተላ እኮ ሰው አለ አይደለም እንዴ? የተፈተኑ ሰዎች አሉ። ሸይጣን አንድን ሰው ካመሳሰለበትና ሱስህ ነው በቃ እንደዚህ ተውባ ማድረግ አትችልም ብሎ እኮ ሲለው እስልምናውን እየወደደ እስልምና ደግሞ ይህን ነገር በጣም እንደሚቃወምና እንደሚከለክልም እያወቀ በዚህ ተፈትኖ ሰውየው ሊሞት ይችላል ተውባ ሳያደርግ። በዚህ ጊዜ ምንድን ነው የምትለው? ይሄ ሰው ጀሀነም ውስጥ ይዘወትራል? አይዘወትር። ሙስሊም እስከሆነ ሸሃዳው እስካለ ድረስ አይዘወትር። ሐዲስ አልቢጣቃ አለ አይደለም? አላህ ተባረከ ወተዓላ ይሄ ቁርአን ላይ የሚናገረው አለ አይደለም? ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ከዚህ በላይ ቃል ከየት ይምጣ? በሽርክ ተውባ ሳያደርግ ከአላህ ጋር የተገናኘ ሽርክን ራሱ ልብ በሉ። አንዳንድ ሰው እኔ ወላሁ አለም እሱ ራሱ ስለመገንዘቡ ማለት ነው ይሄ ዳኢ ነኝ ምናምን ብሎ የተሰለፈ ሁሉ ሽርክን ሰው ተውባ እንዲያደርግ አይደለም አንዳንዶቹ እያደረጉ ያሉት። የዳዕዋቸውን ጭብጥ ሀሳብ ስታየው ተውባ አድርጎ አይመስልም ከሽርክ አልቆልሃል ነው በቃ ሽርክ ሰርተሃል ውጣ ከመስጊድ አይነት ነው የሚመስለው። እንደዛ አይደለም አላህ እያለ ያለው ተመለስ ነው ከሽርክ። ከተመለሰ ተስፋ አለ፣ ካልተመለሰ በሽርኩ ከሞተ ግን አበቃለት። ምንም ታህተል መሺአ የሚሆን ነገር የለም ማለት ነው። ግልጽ ነው አይደለም? እንጂ ከዚህ በፊት ሰውየው ሽርክ ላይ ነበረ ሰውየው፣ አሁን መመለስ ፈለገ እና ተመልሶ አላህ ከዚህ በፊት ሽርክ ስለሰራ አይምረውም ወይ ከሆነ ሰሃቦቹ አላህ ያዘለከ ስንት አንድ ካልሆነ በስተቀር እንዳለ በጃሂልያ በሽርክ ውስጥ የነበሩ ሰዎች አልነበሩም? አንዷ ደንቆሮ ምንድን ነው ያለችው? የዛሬ አመት ኡስታዝ ኤልያስ እዛ እንትን ላይ ዋልታ ቲቪ ላይ ቀርቦ ዳዕዋ ያደረገ ጊዜ ተውሂድ ዳዕዋ ለካፊሮች ነው ተውሂድ ዳዕዋ የሚያደርገው አለች። እንዴት ድንቁርናን እንዴት እንዳጠጧቸው ይህ ምን ብለው አስተምረዋት ነው? ከሙብተዲእ መማር አይቻልም፣ ቢታሊ ሙብተዲእንም ማስተማር አይቻልም፣ ቢታሊ ካፊርንም ማስተማር አይቻልም። እንዲህ ያለ ድንቁርና ይሄ አሁን ተመዝኖ የሚያልቅ ድንቁርና ነው። አሁን የዚህ አይነቱ ምን የምትለው ድንቁርና ነው። አሁን እንደዚህ ይሄንን ይዛ ሱብሃንአላህ አታፍርም። ደግሞ ሰው እኮ ጅህልና እኮ ሊሰቀጥጠው ይገባል። ጅህልና እኮ ይከብዳል። አንተ ሲቀላል ዝም ብትል ሰላም ትወጣ ነበር። በጣም ገርሞኝ በጊዜው ተናግሬያለሁ። ራሱ በጣም አጅቦኝ ማለት ነው። ሰው እንደዚህ አለም ለካ ከጫኑት ፕሮግራም ከጫኑለት ይሄን ያህል ነካ ይሰራል፣ ይሄን ያህል ጭንቅላቱን እንዳይሰራ ማድረግ ይቻላል ማለትን የምትገነዘብበት ነው። ሱብሃንአላህ ካፊር ያስተምራሉ። አንቢያ ሁሉ ወደ ካፊር አይደለም እንደ ሄደው ተውሂድ ይዞ ረሱሉ ዓለይሂ ሰላቱ ወሰላም ኩፋሮቹን አይደለም ላኢላሃ ኢለላህ በሉ አላህ ትወጣላችሁ። ተውሂድ ሲጀመር አንተ ለካፊሩ እንዲመለስና ቀናውን መንገድ እንዲይዝ እንጂ ለሙስሊሞች ለማስታወስ ካልሆነ በስተቀር ዳዕዋ የምታደርገው ነው እንዴ? ተውሂድ ይዘዋል እኮ እነሱ። ይሄ በጣም ሰውን የሚያስመሰግን ነገር ነበረ። ነገር ግን ሰው በሐሰድ ጭንቅላቱ ከተወረረ ይሄው እንደዚህ ነው በቃ የሚሆነው። አሁንም መመለስ አይፈልጉም። ከዛ በኋላም እኮ ተሳስቻለሁ፣ ሰው ፖለቲካ ማበላሹ እኮ ተሳስቻለሁ ይላል። እነሱ ግን ዲንን እያበላሹ እየዘባረቁ ተሳስቻለሁ አያውቁም። ይሄው እንደምናያቸው ናቸው። እነሱ ፈትዋ የሰጡበት ነገር ኪባሩ አህሊል ዕልም እኛ እናቅም ብለው ይላሉ። አሁን ተውባ አድርገናል በቃ ተመልሰናል፣ እኛ በጊዜው መስሎን ነበርም አሉ ሰዎቹ። ይኸው በድርቅናቸው ላይ ናቸው እስከዛሬ ከላይ እስከታቻቸው ማለት ነው። እና በጣም የሚያጅብ ነው ድንቁርናቸው። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ በጣም አጸያፊ ነገር ነው። እና አንዳንዶቹ የተውሂድ እንትን ሆነዋል፣ ጠበቃ ሆነዋል። የተውሂድ ብቸኛ ወኪል እኔ ነኝ ብለዋል። አስመጪና ላኪ እኔ ነኝ። በጣም የሚያሳዝነው ማለት ነው። ጥያቄ አልከም እና እንደዚህ ያለው በጣም ጥንቃቄ ማድረግ የሚፈልግ ቦታ ነው ማለት ነው። ሰው ተውሂድ ከሽርክ ሰውየው እንዲመለስ ነው የምትነግረው። ከሽርክ ላይ ከሞተ አላህ ተባረከ ወተዓላ ፈጽሞ አይምረው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። نعم ምን አለ? ولكنه لا يخرج من الإيمان ولا يخلد في النار إن دخلها ولا يخلد في النار إن دخلها እዛ ውስጥ ከገባ አይዘወትርም። فهو تحت مشيئة الله እሱ ከአላህ መሺአ ስር ነው። إن شاء عفا عنه አላህ ከሻ አፉ ይለዋል። وإن شاء عذبه አላህ ከሻ ደግሞ ይቀጣዋል። بقدر معصيته በማዕስያው ልክ። ثم يخرج من النار ويدخل الجنة ከዛም ከእሳት ይወጣና ጀነት ይገባል። ይሄ ማንን የተመለከተ ነው? ፋሲቆቹን የተመለከተ። ፋሲቆቹን የተመለከተ እነዚህ የሚጠጡትን፣ ዚና የሚሰሩትን፣ የሚሰርቁትን ሰዎች የመሳሰለ ይሄ ምሳሌ እየሰጠን ነው እንጂ ከቢራ ስንት ነው? ኢማሙ ዛሀቢ ብቻ የጠቀሱት አልከባኢር የሚባለው ኪታብ ላይ 70 ነው የጠቀሱት። አብዱላህ ብን አባስ ከ70 እስከ 700 ይደርሳሉ ነው የሚሉት ከቢራ ወንጀሎች፣ ትላልቅ የሚባሉት ወንጀሎች ተውባ የሚፈልጉት ማለት ነው። እስከዛ ድረስ ይደርሳሉ። ሰዓት ስንት ሰዓት ነው? አይ ሂዱ። ራቢዓን የሚለው ላይ እናቆማለን። እኛም ደርሷል። ላ ከማ ተቁሉሁ الوعيدية ወዒድያዎቹ እንደሚሉት አይደለም። بخروجه ይወጣል የሚባለው من الإيمان ከኢማን وتخليده في النار እሳት ውስጥ ይዘወትራል የሚለው። فالمرجئة ሙርጂአዎቹ أخذوا ይዘዋል بنصوص الوعد የዋዕድን ንሱሶች፣ والوعيدية ወዒድያዎቹ ደግሞ أخذوا ይዘዋል بنصوص الوعيد የወዒድን ንሱሶች። وأهل السنة أهل السنة والجماعة جمعوا بينهما በመካከላቸው ሰብስበዋል ይላል። بين فكرة الرجاء والخوف ማለት ነው። ባጭሩ ኸውፍና ረጃ የሚለውን ሀሳብ ሰብስበዋል ይላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.